አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን የናቁንን፣ የገፉንን፣ የትም አትደርሱም ያሉንን በሙሉ በስኬታችን እንበቀላቸዋለን። በስኬት ጉዞአችን ማንነታችንን ከፍ አድርገን ሰቅለን ለከፍታችን እንዲያጨበጭቡ እናስገድዳቸዋለን። መንገዳችንን በስኬት አስቀጥለን በአስተሳሰብ ልቀን የነገ ጉዞአችንን ቀና እናደርግበታለን። አንዳንድ ጊዜ እንደዚህ አይነት ሁኔታዎች አጋጥመውን ያውቃሉ። ሁሉም ሰው ፊቱን ያዞርብናል። ማንም የምናደርገው ነገር አይጥመውም። ማንም ውድቀትን እንጂ ከፍታን አይመኝልንም። ልፋታችን ለማንም ትርጉም አይሰጥም። በእርግጥ ይህ ጊዜ እጅጉን ልብ ሰባሪ ነው። ሁኔታው በጣም ያሳምማል። ነገር ግን ምንም እንኳን ሕመሙ ቢበዛ ስቃዩ ቢደራረብም እውነታውን ተቀብሎ ወደፊት ከመጓዝ በቀር ሌላ አማራጭ አይኖረንም። የተባለውን ሁሉ መስማት ስንጀምር የማንፈልገውን ሰው መሆን እንጀምራለን። ለእኛ ሕይወት ግድ የሌላቸውን ሰዎች መከተል ስንጀምር ለከባዱ ያለመፈለግ ስሜት ራሳችንን እናጋልጣለን። ከሁኔታዎች መማር ካልቻልን በሁኔታዎች ውስጥ ተቀብረን እንቀራለን። የብዙዎች ትልቁ አጀንዳ የሰዎች እነርሱን ለሚያደርጉት ነገር የሚሰጡት ምላሽ ነው። ሰው ወደደው አልወደደው፣ ለሰው ተመቸው አልተመቸው እያለ ብዙ ያስባል፣ ብዙ ይጨነቃል። አብዛኛው የሰው ልጅ በባህሪው ብዙ ሰው የወደደውን ነገር አለመውደድ አይችልም። በጅማሬው አንወደድ ይሆናል። በሂደቱ መሃል ግን ከኛ በማይተናነስ ሁኔታ የምንሰራውን ሥራ የሚወድልን ሰው እናገኛለን። በስኬታችን ልቀን መገኘት ከፈለግን በአስተሳሰባችንም በገቢያችንም ማደግ አለብን። እድገትና ብስለት የዕድሜ እርከን ተከትለው የሚመጡ ቢሆንም በጊዜያቸው የሚታወቁበት መለያ ባህሪ አላቸው። አንደኛው ማደጋችንን መብሰላችንን የምናውቅበት ሁኔታ ሁሉም ድርጊት ግብረ መልስ አለመፈለጉን ስንረዳ ነው። ሰዎችን መጫን፣ መገፋፋት እናቆማለን። ማስገደዱን እንተዋለን። የራሳችንን ነፃነት አሳልፈን አንሰጥም። ትኩረታችን ሰዎችን አስገድዶ ወደ ራሳችን ማምጣት አይሆንም። ምክንያቱም አንዳንድ በቀሎች በዝምታ ውስጥ በስኬታችን ልኬት ውስጥ የሚገለጡ በመሆናቸው። ሰው የሰው ልጅ እንደ ሰውነቱ ያከብር ዘንድ ግዴታው ነው። ነገር ግን ይህንን ግዴታውን በመሻር ክብራችንን የሚነካ የሚንቀን ከሆነ ለራሳችን ዘብ የምንቆምበት ንቀቱንም የምናስታግስበትና ደረጃችንን የምናሳየው በስኬታችን ነው። እየተናቁ መኖር ልብን የሚነካ ሕመም አለው። የሚያውቅ ያውቀዋል። እየተገፉ እንደ አማራጭ እየታዩ ችላ እየተባሉ መኖር ልብ ላይ የሚያሳርፈው ጠባሳ እጅግ ከባድ ነው። ምናልባትም አንዳንዶች ንቀትን ተላምደውት ይኖሩ ይሆናል። ቢገፉም ቢጣሉም ላይሰማቸው ይችል ይሆናል። ነገር ግን በሰዓቱ ባይሆንም ነገሮች በተደራረበባቸውና አስጨናቂ ሁኔታ ውስጥ በገቡ ሰዓት ይሄም ጉዳይ ጫና ውስጥ ይከታቸዋል። እኛ ግን ለስኬታችን እንተጋለን። ማንም እንዲነቀን አንፈቅድም። ማንንም አንንቅም። አዎ፣ ሳይገባቸው ከመሬት ተነስተው ቢንቁንም መናቃችንን ተአምር አናድርገው። መገፋታችንን አናካብደው። በሰዎች መተቸትንና መጠላታችንን እንደ ትልቅ ዱቡዳ አንቁጠረው። የተደረገብንን የትኛውንም አሉታዊ ተጽዕኖ በስኬት እንበቀለው። አንገት ያስደፋንን ንግግር ቀና በማለት እንዳሸነፍነው እናሳይ። በናቁን ፊት ክብራችንን ጨምረን፣ በሸሹን ፊት ዋጋችንን ከፍ አድርገን፣ ለተቃወሙን ልካችንን በሚገባ ገልጠን እንገኝ። በስኬታችን እንበቀል። ምንም ጥቅም እንደሌለንና እንኳን ለሰው መትረፍ ይቅርና ለራሳችንም ብቁ እንዳልሆንን ደጋግመው ከሚነግሩን ሰዎች ጋር ብዙ የቃላት ግብግብ ውስጥ መግባት አይጠበቅብንም። ነገሮችንም ብዙ ማወሳሰብና ይበልጥ ልብ ሰባሪ ማድረግ አያስፈልገንም። ይህንን ወሳኝ ነገር ብቻ እናድርግ። ስሜታችንን እንቆጣጠር፣ እንረጋጋ፣ ውስጣችንን እናዳምጥ። በተወረወሩብን የጥላቻና የንቀት ድንጋዮች የማይበገር ጠንካራ ማንነት እንገንባ። ራሳችንን በንቃት እንጠብቅ።
ልዩ ሐሳብ እንዳለን የምናምን ከሆነና የመረጥነው መንገድ ለሰው ዓይን እንደሚያጋልጠን ካወቅን አስቀድመን ለማይመች ጉዞአችን እንዘጋጅ። አዎ፣ የማይረባ ትርፍ ቃላት በመናገር ክብርንና ተደማጭነትን ለማግኘት አንሞክር። የመረጡትን ሕይወት ለመኖር የዋህነትም ሆነ አብዝቶ ለሰዎች ስሜት መጨነቅ አያስፈልገንም። በሕይወት ውስጥ አንድ አስገራሚ ነገር እንዲፈጠር ከፈለግን ዓላማችንን ለማሳካት ያለንን ቆራጥነት ለሁሉም ሰው ማሳየት ይኖርብናል። የምንኖረው የራሳችንን ሕይወት ነው። የሰው ልጅ ለውድቀታችን ምክንያት ቢሆን እንኳን ራሳችንን ቀና የምናደርገው ራሳችን ነን። በሰዎች ዘንድ ተቀባይነትን ላለማግኘት ዝግጁ መሆን፣ ተቀባይነቱ እስኪመጣ ድረስ ደጋግሞ መጠየቅ፣ ደጋግሞ መሞከርና ሳያቋርጡ እስከ መጨረሻው መጓዝ ጠንካራ ልብ ይጠይቃል። የተለየ ሰው መሆንን ይፈልጋል። ሁሉም ሰው ሐሳባችንን እንዲደግፍ አንፈልግ። ሁሉም ሰው በሕልማችን እንዲደነቅ አንጠብቅ። ማንም ባያምንበት፣ ለእውነት ማንም ከጎናችን ባይቆም እኛ ብቻችንን እውን ልናደርገው ዝግጁ እንደሆንን በተግባር እናሳይ። የማይገባ ባህሪ ባሳዩን ሰዎች ላይ መናደድ እናቁም። ይልቅ ያ ባህሪ የሚገባው ለእኛ እንዳልሆነ ከፍታችንን ጨምረን ራሳችንን አሻሽለንና ስኬትን ተጎናጽፈን እናሳያቸው። የተሻለ ሰው የምንሆንበት ዕለት ይሁንልን። እንዳማረባችሁ አሉ። ሰናይ ቀን።